ህዝባችን የድህረ ምርጫ ሂደትም ሰላማዊ ሆኖ እንዲቀጥል ያደረገ በመሆኑ ይህንን ብርቱ ህዝባችንን ይዘን በእርግጥም የማንሻገረው ፈተና አይኖርም ማለት ይቻላል። ክቡራትና ክቡራን፣ ስድስተኛው ሀገራዊ ክልላዊ ምርጫ የህዝባችን አስተዋይነትና ብስለት በእጅጉ ያንጸባረቀ፣ ህዝባችን ለውጥ ናፋቂ ምክንያታዊ በመሆን በተግባር ያመላከተ ነው። ስለሆነም የክልላችን ህዝቦች ይዘን የክልላችንና የሀገራችንን መጻኢ ተስፋ ብሩህ የማድረግ እድላችን የተደላደለ መሆኑን በዚህ አጋጣሚ መጥቀስ እሻለሁ። አዲሱ የሚመሰረተው የክልል መንግስት ውለው ያደሩ የህዝብ ጥያቄዎች ከመፍታት ባሻገር የለውጥ ናፋቂው ህዝብ አዳዲስ የልማትና የመልካም አስተዳደር ፍላጎት የሚመልስ፣ አሳታፊና ግልጸኝነት፣ ፍትሐዊነት የሚያረጋግጥ እንዲሁም ሌብነትና ብልሹ አሰራሮችን የሚያርም እንዲሆን ይጠበቃል። ህዝቡ በምርጫ ሂደት ያሳየው ብርታት፣ በድምፁ ያስተላለፈው የአደራ መልእክት እንዲሁም የተስፋ ጉጉት ታሳቢ ያደረገ የተቀናጀ እንቅስቃሴ አዲስ ከሚመሰረተው መንግስት ይጠበቃል። ክልላችን የብዝሃነት ማዕከል፣ የፍቅር የሰላም ተምሳሌት እንዲሁም የመቻቻል ማሳያ ነው። ይህንን ብዝሃነት በአግባቡ የሚያስተናግድ አካታች፣ ፍትሐዊ፣ ግልጸኝነትና አብሮ የማደግ የትብብር የድርድር መንፈስ እያጠነከረ መሄድ ይኖርበታል። በተለያዩ አካባቢዎች የሚነሱ የተለያዩ መነሻና ገጽታ ያላቸው ጥያቄዎች ህዝቡን ባሳተፈ መንገድ መመለስ የአዲሱ መንግስት ቁልፍ ተግባር ሊሆን ይገባል። ከጸጥታ፣ ከመልካም አስተዳደር፣ ከመሰረተ ልማት፣ ከኑሮ ውድነት፣ ከፍትሐዊ ወዘተ አኳያ የሚነሱ ችግሮች መሰረታዊ እልባት ማግኘት አለባቸው። የህዝብ ጥያቄዎች በተጠና መንገድ ባጠረ ጊዜ በንቁ የህብረተሰብ ተሳትፎ እንዲመለስ በማድረግ ሂደት የምክር ቤቱ አባላት የጎላ ድርሻ አላቸው። የተቋማት ማሻሻያ እንዲጠናከር፣ የህዝብ ለህዝብ ግንኙነት እንዲጎለብት፣ ሌብነት፣ ብልሹ አሰራር እንዲታረም በማድረግ ሂደት የምክር ቤቱ አባላት ብዙ ይጠበቃል። ህብረ ብሔራዊ አንድነታችንን በማጠናከር ጠንካራ ሀገር የመገንባቱ ሂደት ወንድማማችነትና እህታማችነትን መንፈስ ማደስ የሚጠይቅ በመሆኑ የትብብር የመደጋገፍ ባህል ይበልጥ በማጎልበት ፈተናዎቻችን በጋራ የመመከት በጋራ የማደግ ጥረት ከፍ ማድረግ ይጠበቅብናል። የምንገኝበት ወቅት ህዝባችን በታላቅ የአንድነት መንፈስ የውጭና የውስጥ ፈተናዎችን እየመከተ የሚገኝበት ነው። ውስጣዊ አንድነታችን ከመቼውም ጊዜ እየተጠናከረ መጥቷል። በአንድ በኩል መጠነ ሰፊ የሆኑ የውስጥና የውጭ ጫናዎች በመቋቋም በህዝቡ ጽናት በስኬት የተከናወኑ ስድስተኛውን ምርጫ ተከትሎ አዲስ መንግስት የምንመሰርትበት ተግባር እያከናወንን ሲሆን፣ በሌላ በኩል ደግሞ ኢትዮጵያን በማፍረስ እኩይ ህልማቸውን እውን ለማድረግ ያበሩ የአሸባሪ ህወሓት ቡድንና የውጭ ኃይሎች ጥቃት ለመመከት በከፍተኛ ትንቅንቅ ውስጥ ነን። እኔ ያልመራኋት ኢትዮጵያ ትፍረስ ብሎ የወሰነው የአሸባሪ ህወሓት ቡድን የውጭ ኃይሎች ተላላኪ በመሆን ሀገራችንን አደጋ ውስጥ በመጣል ጦርነት ከፍቶብናል። ይህንን አደጋ ለመመከት መላው ህዝባችን እያሳየ ያለው ጥረት እጅግ አኩሪ ነው። የህዝባችን መተኪያ የሌለው የህይወት መስዋዕትነት ከመክፈል አንስቶ እያደረገ ያለው ርብርብ የጠላቶቻችንን ቅስም የሚሰብር፣ የኢትዮጵያ ብሔራዊ ጥቅም ክብር የሚያስጠብቅ እንዲሁም የኢትዮጵያዊነት ስሜት ከዳር እስከ ዳር እንዲቀጣጠል ያደረገ ክስተት ሆኗል። መላው ህዝባችን ለጀመረው የደጀንነት ንቅናቄ ያለኝን ታላቅ ክብር እየገለጽኩ ይህ ታላቅ ህዝባዊ ሀገራዊ አንድነት ደማቅ ብርሃንና ድጋፍ ተጠናክሮ እንዲቀጥል ጥሪዬን በታላቅ አክብሮት አቀርባለሁ።